ጤና ይስጥልን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን ጤናው በቤቶ የተሰኘው ፕሮግራማችን አሁን ተጀምሯል። እንደተለመደው በዚህ በጤናው ቤቶ ፕሮግራማችን በተመረጠ የውይይት ርዕስ ወደ እናንተ ወደ ተመልካቾቻችን ቆይታ የምናደርግ ይሆናል። የዛሬ ጤናው ቤቶ ፕሮግራማችን የመወያያ ርዕስ ደግሞ የህፃናት የቶንሲል ህመምን የተመለከተ ይሆናል። እናንተም ተመልካቾቻችን በዚህ ጉዳይ ላይ ጥያቄዎችን ማንሳት የምትፈልጉ ከሆነ እዚህ ስቱዲዮ እየደወላችሁ ጥያቄዎችን ማንሳት ትችላላችሁ። ስልካችንን አስታውሳችኋለሁ፣ 0112 70 42 35 ላይ እየደወላችሁ ልታገኙን ትችላላችሁ ማለት ነው። ለዚህ ፕሮግራማችን ይሆን ዘንድ እንግዳ አጋብዘናል። እንግዳችን እናስተዋውቃችኋለሁ። እንግዳችን ሎሬት ዶክተር አበበ መላኩ ይባላሉ። የጆሮ፣ የጉሮሮና የአፍንጫ ቀዶ ሕክምና ስፔሻሊስት ሐኪም ናቸው። እንኳን በሰላም መጡ ዶክተር።
እንኳን ደህና ቆዩ።
እሺ፣ እናመሰግናለን። ቀደም ሲል እንዳልኩት ዛሬ በተለይ ደግሞ የህፃናት የቶንሲል ህመም ላይ አትኩሮት አድርገን ለአንድ ሰዓት አካባቢ ውይይት እናደርጋለን ብለናል እና እዚች ጋር የተወሰኑ መረጃዎችን ለተመልካቾቻችን ሰጥተን መጀመር ጥሩ ነው ብዬ ስላሰብኩኝ እዚህ ጋር ቶንሲል ይታየኛል፣ እንጥልም ይታየኛል። እንግዲህ ተመልካቾቻችንም እኔም በደንብ እንድንረዳው የትኛው ነው ቶንሲል፣ የትኛው ነው እንጥል፣ ምላስም ይታየኛል። የተወሰኑ ነገሮች እዚህ አካባቢ ያለውን ነገር ገልጸንላቸው ለተመልካቾቻችን ብንጀምር ጥሩ ነው ብዬ አስባለሁ።
አዎ፣ ይሄ ወሳኝ ጥያቄ ነው። መጀመሪያ እነዚህ አካላቶች ምን እንደሚመስሉ ማወቅ ያስፈልጋል። በጉሮሯችን ግራና ቀኝ የሚገኙት ቶንሲል የምንላቸው ናቸው። ቶንሲል ሲባል እነዚህ ብቻ አይደሉም። ሌሎች ተጨማሪ የቶንሲል አካላት አሉ። ከላንቃ ጀርባ ለስላሳው የጉሮሮ ክፍል ወይም ደግሞ ከአፍንጫ ኋላ የሚገኝ የቶንሲል አካል አለ። እንደዚሁም በጆሮዎች መግቢያ በኩል ትናንሽ የቶንሲል አካሎች አሉ። ከምላስ ጀርባም የምላስ የኋለኛ አንድ ሶስተኛ ክፍል የቶንሲል አካል እናገኛለን። በመሀል ያለው ግን እንጥል የምንለው ነው። እንጥል ከነዚህ ጋራ ምንም አይነት ተመሳሳይነት የለውም። እንጥል በተፈጥሮ ጡንቻ ነው። እነዚህ መከላከል የሚሰጡ ያው እንደ እጢ ብለን የምናያቸው አካሎች ናቸው። ወይም ደግሞ lymphoepithelial tissues እንላቸዋለን በእኛ አገላለጽ። ውስጣቸው የመከላከያ ሴሎችና እንደዚሁም ሽፋን አላቸው። ስለዚህ አገልግሎታቸው የተለያየ ነው። እንጥል ብዙ ጊዜ ያው የተለመደ መጥፎ ባህል አለ በሀገራችን፣ መቅረትም ያለበት ባህል ነው። በተለይ አራስ ልጆችን እንጥላቸውን ይቆርጣሉ። ይሄ መቆረጥ ከባድ አደጋን ያስከትላል። ብዙ ጊዜ ያው ሲነገር አንሰማውም፣ ግን የሚደርሰው አደጋ አራስ ልጆች ከፍተኛ የደም መፍሰስ አደጋ እየደረሰባቸው እስከ ሞት ድረስ ያደርሳቸዋል። እኔ በነበረኝ ልምድ በርካታ ሕጻናትን፣ አራስ ልጆችን የሚፈሰውን ደም ለማቆም ትግል ሳደርግ ቆይቻለሁ እና ይሄ መወገዝና መቅረት ያለበት ባህላዊ ልምምድ ነውና እሱም ማስቀረት ይኖርብናል። መቆረጥም የለበትም። ይሄ እንጥል አልፎ አልፎ ነው ችግር ሊኖረው የሚችለው። እጅግ በጣም ረዝሞ ምላስ ላይ ወድቆ የሚያስቸግርበት ጊዜ ይኖራል። ግን ምላስ ላይ ወደቀ ማለት ግን ሁልጊዜ ረዝሞ አይደለም ምላስ ላይ የሚገኘው። አንዳንድ ጊዜ አፈጣጠራችን የምላሳችን ክፍል ትንሽ ከፍ ብሎ በሚገኝበት ጊዜ ከእንጥል ጋር የመቀራረብ ሁኔታ ይኖራል። ያኔ ሰው ሲያየው ያው እንጥል ምላስ ላይ ወድቆ የዘጋ ወይም ችግር የሚያመጣ ይመስላቸዋል። መነካት የሌለበት የጡንቻ አካል ነው። አገልግሎቱ በምንውጥበት ጊዜ እንደ ጥላ ይለጠጥና ከኋላ ያለውን ክፍል ላንቃችን ወደ አፍንጫችን መግቢያ ያለውን ዘግቶ የሚይዝ ነው። ስለዚህ ይህን በመቁረጣችን ጉዳት ነው የምናስከትለው እንጂ ምንም አይነት ጥቅም አያመጣም። አብጦም ፈንድቶም ኢንፌክሽን አምጥቶ የሚያስከትለው አደጋ የለም። ሊኖር ይችላል፣ ግን በአጠቃላይ የጉሮሮ ክፍል በሚታመምበት ጊዜ አብሮ ሊታመም ይችላል፣ እንደ ማንኛውም የሰውነታችን ክፍል ማለት ነው። ስለዚህ እነዚህ ቶንሲሎች ያው በመሰረቱ በሰውነታችን ውስጥ ያሉ አካላት በሙሉ የራሳቸው ጥቅም አላቸው። ትልቁ ስራቸው የመከላከልን ስራ መስራት ነው። እነኚህ የታችኛው የመተንፈሻ አካል ዘበኞች ናቸው። የሚመጣውን ማንኛውም ተዋሲያን በእነሱ በኩል ነው የሚያልፈው። ስለዚህ ጠልፎ ያስቀራሉ።
እዚህ ዋሻዎች፣ ቀዳዳዎች አሉ በየቶንሲሎቹ መካከል። እነዛ ቀዳዳዎች ውስጥ የሚገቡ ተዋሲያንም ሆነ ባክቴሪያ፣ ቫይረስ ይጠመዱና ያው ጉዳት እንዳያደርሱ ይደረጋሉ። ወደ ታችኛው ሰውነታችን የመተንፈሻ አካላችን እንዳይገባ የመከላከልን ስራ ይሰራሉ። ስለዚህ ይሄ ነው አገልግሎታቸው።
ከመግባታችን በፊት ስናወራ ወደ ሰባት የሚሆኑ የቶንሲል ሲሉ ነበር።
አሁን የገለጽኳቸው ናቸው። ይሄ ከላንቃ ጀርባ፣ ከዚህ የለስላሳ የላንቃ ጀርባ በእንግሊዝኛ ቋንቋ adenoid የምንለው ወይም ደግሞ pharyngeal tonsil የምንለው፣ አንዳንድ አባባል ደግሞ የአፍንጫ ቶንሲልም የሚባልበት ወቅት አለ። እንደገና ደግሞ ብዙ ጊዜ በችግሩ ምንም የማይከሰት ያው tubal tonsil የሚባል አለ። በጆሮ አካባቢ የሚገኝ፣ በጆሮ መግቢያ በኩል በውስጥ በኩል አካባቢ የሚገኝ ሁለት ጥንድ ቶንሲሎች አሉ። ምላሳችን ስር የምላሳችን አንድ ሶስተኛው የኋለኛው ክፍል ደግሞ በግራና በቀኝ እንደዚሁ የምላስ ቶንሲል የሚባል አለ። እነዚህ ብዙ ጊዜ በህመም ምክንያት ስለማይታወቁ በእለት ተዕለት ገለጻችን ላይ አናነሳቸውም እንጂ በአካል ደረጃ አሉ። እነኚህ ዋነኞቹ ግራና ቀኝ ያሉት የ palatine tonsil የምንላቸው ወይም የጉሮሮ ቶንሲል የምንላቸው ግራና ቀኝ ያሉትና ከአፍንጫ ኋላ ያለው pharyngeal tonsil የምንላቸው በአብዛኛው ችግር የሚደርስባቸው አካላት ናቸው።
በጣም ጥሩ። ምናልባት በቀጣዩ slide እዚህ ጋርም የተወሰኑ መረጃዎችን ለተመልካቾቻችን ብንሰጥ ደስ ይለኛል። ከምናየው ምስል ተነስተን።
አዎ፣ እነዚህ አሁን የታመመ ቶንሲል፣ እዛኛው ላይ የታመመ ቶንሲል እናያለን። ይሄ ጤናማ ቶንሲል እናያለን። ቶንሲል መታመም ብቻ ሳይሆን የመጠንም ለውጥ የሚያሳይበት ጊዜ አለ። ወደዛ ከመግባታችን በፊት ስለ መጠን የሚመጣውን ችግር ማውራቱ አስፈላጊ ነው ብዬ አምናለሁ። የምናየው የቶንሲል ክፍል አለ። አንዳንድ ጊዜ ተደብቆ የሚቀመጥ ቶንሲል አለ። በአይናችን ስለማይታይ ያው ቶንሲሉ አይታይም ወይም ትንሽ ነው ብለን እንላለን። መጠናቸው እያደገ ሲሄድ እዚህ መካከል ላይ የሚደርስ አለ። እንደገና በከፍተኛ ደረጃ ከእንጥሉ በሚጠጋጋበት ሰዓት ያው የሚሳሳሙ ቶንሲሎች እንላቸዋለን፣ kissing tonsils እንላቸዋለን። ይሄ ከፍተኛው የእድገት መጠን በሚደርስበት ጊዜ የሚታየው ሁኔታ ነው እና መጠኑ ከመጠን በላይ በሚያድግበት ጊዜ ያው በተለይ ህጻናት በጣም ይታፈናሉ። መጠናቸው፣ እድገታቸው ከትንሽነታቸው ጀምሮ ከ1 ዓመት እስከ 3 ዓመት ባለው የእድሜ ክልል መጠኑ እያደገ ይሄዳል። ይህም የሚከሰትበት ምክንያት የህፃኑ አካል ለተዋሲያን የሚጋለጥበትና የራሱን መከላከያ አመንጭቶ ለመከላከል በሚያደርገው ትግል ሴሎቹ እየተባዙ እየተራቡ ሄደው እድገት ያመጣሉ። ይሄ እድገት መጀመሪያ ላይ ያው ከፍ እያለ ይሄዳል። እኛ ደረጃ እንሰጣቸዋለን። የማይታየውን 0 እንለዋለን። አንደኛ ደረጃ፣ ሁለተኛ ደረጃ፣ ሶስተኛ ደረጃ፣ አራተኛ ደረጃ ብለን ከፋፍለን እናስቀምጠዋለን ለሕክምና ለመስጠት እንዲያመች ተብሎ። ከአፍንጫ ኋላ ያለውም እንደዚሁ ያድጋል። እሱም በአፍንጫ በኩል የሚገባውት ተዋሲያን አቧራዎች ወይም allergens የምንላቸው አለርጂ የሚያመጡ ተውሳኮች እንደዚሁ እድገቱን ሊጨምሩበት ይችላሉ። ያ እድገት ከፍተኛ ደረጃ በሚደርስበት ሰዓት ያው አፍንጫን እንዳይተነፍስ የማድረግና በአፍንጫ የመተንፈስ ችግር የማስከተል ሁኔታ ያመጣል። ያም በኋላ ልናነሳው እንችላለን። መጠኑ በጣም በአደገ ቁጥር የሚያመጣው ችግር ነው እና እሱን ተከትሎ የሚከሰቱ ችግሮች አሉ። እሱን በቀጣይ ውይይታችን እናወራለን። እዛ ላይ የምናየው በአብዛኛው የጤና ህመም በሚኖርበት ጊዜ የሚከሰትና የቀለም ለውጥም ይታያል። መቅላት ይኖራል። ቶንሲሉ በተወሰነ ደረጃ ያብጣል። እነዚህ ነጠብጣቦች ነገሮች እናያለን። ቢጫ ወይም ነጭ ነገሮች ሊሆኑ ይችላሉ። እነኚህ ያው ከቶንሲሉ መካከል የሚፈጠር የመግል ነገር ነው። መግል ነገር ነው። Pus ብለን እኛ የምንጠራው ነው። ይሄ ከህመም ምልክቶቹ ጋር አብሮ የሚከሰት ነው።
አብዛኛው viral infection በሚሆንበት ጊዜ፣ ማለት የቫይረስ ኢንፌክሽን በሚገጥምበት ጊዜ እንደዚህ ነገሮች ላይከሰቱ ይችላሉ ከአንዳንድ ቫይረሶች በስተቀር። መቅላትና ማበጥ ብቻ የምናይበት ሁኔታ ይኖራል። ይሄ ነጫጭ ነገሮች ወይም ደግሞ ቢጫ ነገር ኖሮ የመግል ምልክቶች በሚታዩበት ሰዓት የኢንፌክሽኑ መጠን ጠንከር ያለ እና የህመም ምልክቶችም ጎልቶ የሚከሰቱበት ሁኔታ ነው። ከፍተኛ ትኩሳት ሊኖር ይችላል። የመዋጥ ችግር ይኖራል። Appetite ወይም የምግብ ፍላጎት ማጣት ይኖራል። መገጣጠሚያም ችግር ሊያመጣ ይችላል። ጠቅላላ ህጻናቶቹ በጣም ይታመማሉ ይሄ በሚከሰትበት ሰዓት። እና ያው ይሄ በሚከሰትበት ጊዜ የሚያስፈልገው እርምጃ መወሰድ የሚኖርበት ይሆናል።
ወደ በኋላ ዘርዘር አድርገን ስንመጣ ቀላል አሁን እዚህ ላይ እንድናይ የፈለጉት አንደኛ ህጻናት ላይ ለምን ተደጋጋሚ ይከሰታል፣ ሁለተኛ ደግሞ እንደ ብዙ ጊዜ ወላጆች ጋር ቶንሲልን ቀለል አድርጎ የማየት፣ ችላ የማለት እንደዚህ አይነት ነገሮች ይስተዋላሉና ከዛ አንጻር ህጻናት ላይ የመደጋገሙን ጉዳይ ምንድን ነው ማለት ይቻላል?
እንመጣለን።
ምክንያቱ ምንድን ነው ማለት ይቻላል የሚለው።
ያው ህጻናቶች በተፈጥሯቸው የመከላከል አቅማቸው የሚጠናከር ጠንካራ የሆነበት ጊዜ አይደለም። ከእናታቸው ያገኙትን የመከላከል አቅም ከዛ በኋላ ደግሞ ከአካባቢያቸው ከምግብ ከሚጠጡትም ከሚበሉትም የሚያገኙትን ወይም ደግሞ በዘራቸው ተላልፎ ያገኙትን የመከላከል አቅም ይዘው ነው ወደዚህ ዓለም የሚጋፈጡት። ስለዚህ አካባቢው የተለያዩ የህመም አምጪ ተዋሲያን አሉ። ከእነሱ ጋር ቶሎ ቶሎ የመጋለጥና የመጋፈጥ ሁኔታ አለ። በቀላሉም ደካማ የሆነ የመከላከል አቅም ስላላቸው የመጋፈጥ ሁኔታ ይኖራል። ስለዚህ እነሱ ላይ ይህ ህመም ይከሰታል። ብዙ ምክንያቶች አሉ። ምናልባት የቫይታሚን እጥረት ሊኖር ይችላል። የተለያዩ ቫይታሚኖች እጥረት፣ ቫይታሚን ኤ፣ ቫይታሚን ሲ ወይም ደግሞ ቫይታሚን ዲ እጥረት ካለ ይሄ ሁሉ ከመከላከል አቅም ጋር አብሮ ተያያዥነት ያላቸው ስለሆነ እንደ አይነት ችግሮች ሊጋለጡ ይችላሉ። ሁለተኛ ቤት ያው ሌላ የታመመ ሰው ካለ ከዛ የታመመ ሰው ጋር በሚጋለጡበት ጊዜ በትንፋሽ ከአፍና ከአፍንጫ በሚወጡ ቅንጣቶች ስለሆነ ይሄ ኢንፌክሽን የሚመጣው ልጆቹ በቀላሉ የመታመም ሁኔታ ይኖራል። ሁለተኛም በጣም በርካታ ቤተሰብ የሚኖርበት አካባቢ ከሆነ ያው ለአንድ ሰው የሚያስፈልገው አየር መጠን እጥረት ስላለ በዛ አካባቢ አየር ውስጥ በአብዛኛው ባክቴሪያዎች፣ ቫይረሶች የሚንሸራሸሩበት ይሆናል። በቀላሉ የመታመም እድል ይኖራል። ትምህርት ቤት እንወስድ ደግሞ ከመዋለ ሕጻናት ከ day care ከትናንሾች ልጆች ከሚውሉበት አንስቶ እስከ አንደኛ ደረጃ ትምህርት ቤት በአብዛኛው በዚህ እድሜ ክልል ነው መዋለ ሕጻናት ባሉበት ጊዜ እና elementary school ወይም ደግሞ አንደኛ ደረጃ ትምህርት ቤት የሚኖርበት ጊዜ ነው አብዛኛው ልጆች የሚጋለጡት። እና በዛ ምክንያት ልጆች የበለጠ ለዚህ ህመም ይጋለጣሉ። ያው ቤተሰቦችም ወላጆችም ይቸገራሉ በዚህ ምክንያት።
ምናልባት ችላ ማለት ቀለል አድርጎ ከማየት ጋር ተያይዞ የተወሰኑ ነገሮች ብንል ደስ ይለኛል ከመቀመጣችን በፊት።
እንግዲህ ይህ ህመም በቀላሉ አይታይም። ከጉንፋን ተከትሎ ከመጣ በእርግጥ ለመጀመሪያዎቹ 3፣ 4 ቀን፣ 5 ቀን ከፍተኛ ያልሆነ የጉንፋን ሁኔታ፣ መለስተኛ የሆነ ትኩሳት፣ የህመም ስሜት፣ የምግብ ፍላጎት ማጣት እንደዚህ ይከሰታል። ያንን በቤት ሁኔታ ወይም ደግሞ ቀላል ማስታገሻዎችን በመስጠት ሕክምና አድርጎ ማለፍ ይቻላል። ማለት ከ3 ቀን እስከ 5 ቀን ባለው ጊዜ ውስጥ ህመማቸው ሊታገስ ይችላል። ግን ይሄን አልፎ ከአምስተኛው ቀን በኋላ ይህም ሁኔታ ተከስቶ ትኩሳቱ የማይበርድ ከሆነ፣ የህመም ሁኔታ የከበደ ከሆነ አይ ቶንሲል ነው ወይም ደግሞ ጉንፋን ነው ብሎ መቀጠል የሚቻል አይመስለኝም። በዚህ ወቅት ያው አስፈላጊውን የጤና አገልግሎት ማግኘት ያስፈልጋል። ወደሚመለከተው ክፍል ወደ ህጻናት ሐኪም ሄዶ አሳይቶ ቀጣዩን ሕክምና ማድረጉ ይመረጣል። ችላ ማለት አይገባም።
እና ዋጋም ያስከፍላል።
እሺ፣ ወደ በኋላ ላይ ቁጭ ብለን ደግሞ ያላነሳናቸውን ጉዳዮች ሰፋ አድርገን ለተመልካቾቻችን የምናደርስ ይሆናል። ተመልካቾቻችን፣ ጤናው ቤቶ ዛሬ የህጻናት የቶንሲል ህመም ላይ አትኩሮት አድርጎ ወደ እናንተ ወደ ተመልካቾቻችን ሰፋ ያለ መረጃ የሚያደርስ ይሆናል። ቁጭ ብለን ደግሞ ከዶክተር ጋር ሰፋ ያለ ማብራሪያ ወደ እናንተ እናደርሳለን። መልእክቶችን ሰምተን እንመለሳለን። ቆይታችሁን ከኛ ጋር እንድታደርጉ በአክብሮት እንጋብዛለን።
የምስራች! ትእዛዝ ታዘናል።
ጥሬ ዕቃ እኮ በቤት የለም።
ምንም ችግር የለም። ትንሽ ብድር ቢጤ ነገር ፈልጌ ነበር። ሄሎ፣ እባክህ።
ብድር የለኝም።
ብድር ወደ እርስዎ የሚመጣበት እንጂ እርስዎ ወደ ብድር የሚሄዱበት ዘመን አብቅቷል። ምክንያቱም ምቹ ወደር አልባ የሆነ የዲጂታል ማበደሪያ ያለሉት።
ምቹ ዲጂታል መበደሪያ ቴክኖሎጂን በመጠቀም ያለምንም ማስያዣ በስልኮ ብቻ ብድር ያግኙ። ምቹ የልብ ጓደኛ።
አባዬ፣ ስንት ዓመትህ ነው?
50 ሊሞላኝ ነው።
50 ዓመት ብዙ ነህ። እኔ አንተ ላይ ደርሳለሁ።
ከእኔም በላይ ታልፋለህ።
አንተ ያኔ ትኖራለህ?
እኖራለሁ። እኔ ባልኖርም መድን ሁሌ ይኖራል።
መድን ማን ነው?
የንብረቶቻችን ጠባቂ የሆነው የኢትዮጵያ መድን ድርጅት ነው። አሁን ግባ እንዳይረፍድብህ። በኋላ ስለ ኢትዮጵያ መድን ድርጅት በሰፊው እነግርሃለሁ።
ክፉ አይንካችሁ። ቤተሰብ ከችግር፣ የሀገር ሀብት ከአደጋ እንዲጠበቅ ለበርካታ ዓመታት ለሀገርም ለወገንም ዋስትና ሆነናል። ዓመታት ሲያልፉ ሀገር በሥራ፣ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ተመልሰናል ተመልካቾቻችን፣ ጤናው ቤቶ ፕሮግራማችን እየተከታተላችሁ የምትገኙት ዛሬ በተለይም ደግሞ የህጻናት የቶንሲል ህመምን አስመልክቶ መረጃ ወደ እናንተ እያደረስን እንገኛለን። ቀደም ሲል እንግዲህ መሰረታዊ የሚባሉ ነገሮችን ስለ ቶንሲል ህመም ነግረናችሁ ነበረ። እንግዳችን ሎሬት ዶክተር አበበ መላኩ የጆሮ የጉሮሮና አፍንጫ ቀዶ ሕክምና ስፔሻሊስት ሐኪም ናቸው። እንግዲህ ሰፋ ያለ ማብራሪያ ይሰጡናል። እናንተም ተመልካቾቻችን ደግሞ በተለይ ከህጻናት የቶንሲል ህመም ጋር ተያይዞ ብናውቃቸው የምትሏቸው ወይ ግልጽ እንዲሆኑላችሁ የምትፈልጓቸው ጥያቄዎች ካሉ 011 270 42 35 ላይ እየደወላችሁ ጥያቄዎችን ማንሳት ትችላላችሁ። በድጋሚ አንድ ጊዜ ስልኩን አስተዋውቃችኋለሁ። 011 270 42 35 እየደወላችሁ ጥያቄዎችን እንድታነሱ ትችላላችሁ ማለት ነው። ጥያቄዎችን እንቀጥላለን። እንግዲህ ቀደም ሲል በተወሰነ ደረጃ ለተመልካቾቻችን ያደረግነው ገለጻ ነበርና በተለይ ህጻናት ላይ ያለውን ነገር ነው ዛሬ አትኩሮታችን እናደርጋለን ያልነው እና በተለይ በተደጋጋሚ የሚከሰት ከሆነ የቶንሲል ህመም ምን አይነት ምልክቶችን ነው ሊያሳይ የሚችለው የሚለውን የተወሰኑ መረጃዎች ብናነሳ።
ከዛ በፊትም መታፈንን በተመለከተ እዛ ላይ ትንሽ ብናወራ እመርጣለሁ። አንደኛው ይሄ ከላንቃ ጀርባ ያለው የቶንሲል አይነት የሚያስከትለውን ችግር ነው። ህጻናት ላይ በተለይ ጎልቶ የሚታይ ነው። ይሄ የአፍንጫው የቶንሲል መጠን በየወቅቱ እየጨመረ ይሄድና ህጻናትን መታፈን ደረጃ ያደርሳቸዋል እና ይሄ መታፈን እንቅልፍ እጦትን ያስከትላል። ሌሊት ህጻናት እንቅልፋቸው ይታወካል፣ ያንኮራፋሉ፣ በአፍንጫቸው መተንፈስ አይችሉም፣ አፍንጫቸውን አይጠቀሙም፣ በአፋቸው ይተነፍሳሉ። ከዛም ባሻገር የተቆራረጠ እንቅልፍ ይሆናል፣ እያቋረጡ ይነቃሉ። እኛ ያው sleep apnea የምንለው ነው። Sleep apnea እስከ 10 ሰከንድ ድረስ ወይም ከዛም በላይ ሊሆን ይችላል። የትንፋሽ መውጣቱ በአፋቸውም ሆነ በአፍንጫቸው ላይ ይቋረጣል። በዛን ሰዓት ባንነው ይነሳሉ። እንደገና እንደ አዲስ ይጀምራሉ ያ መተንፈስ እና በተደጋጋሚ ሌሊቱን ሙሉ በዚህ አይነት የሚያሳልፉ ህጻናት ይኖራሉ። ከዛ በኋላ በማግስቱ ቀን ትምህርት ቤት የሚሄዱ ከሆነ፣ መዋዕለ ህጻናት የሚሄዱ ከሆነ ቀኑ ሙሉ እንቅልፍ ሲያስቸግራቸው ይውላሉ፣ ይደክማሉ።
ጉሮሯቸውም ይደርቃል፣ የምግብ ፍላጎታቸው ይቀንሳል። ይህን ተከትሎ ደግሞ ለረዥም ጊዜ ከቆየ እድገታቸው ይዛባል። እንደ ጓደኞቻቸው የአካላቸው እድገትና ክብደት አይሆንም። ምክንያቱም ማደግ የሚችሉት በእንቅልፍ ሰዓት ነው። በእንቅልፍ ሰዓት እንቅልፍ ሆርሞን የሚባል የሚወጣ ነገር አለ። ያ የእድገት ሆርሞን በዛን ሰዓት ነው መስራት የሚችለው። በዛም ይሄ በመሆኑ ያው እድገታቸው ይዛባል፣ አካላቸውም መጠን ባለበት ይቀጭጫል። ይሄን ካልኩ በኋላ እንግዲህ ይሄ የሚያስከትለው ያው ችግር አለ። ጆሮአቸው መውጫ ቀዳዳ ይደፍንና የጆሮ ኢንፌክሽን ሊያመጣ ይችላል። የመስማት ችግር ሊቀንስባቸው ይችላል። የፊታቸው ቅርጽ ይቀየራል። አፋቸውን ከፍተው ስለሚውሉ፣ ሌሊቱን ከፍተው ስለሚያድሩ የላይኛው የጥርሳቸው የተዛባ እድገት ያስከትላል። እንደገና ጥርሶቹ ተጨፋፍቀው ያድጋሉ። አንደኛው የመነባበር ሁኔታ ሊያስከትል ይችላል እና ቀጥሎ ደግሞ ይሄኛውን ችግራቸውን ካስወገዱ በኋላ እንደገና ጥርስ ወደ ማስተካከል የሚገቡበት ሁኔታ ይኖራል። ስለዚህ ይሄ ችግር ቀደም ብሎ ሊደረስበት ይገባል። በወቅቱም ሕክምናውን ሊያገኙ ይገባል። ይሄን ካልኩ በኋላ በእርግጥ ያው የቶንሲል ኢንፌክሽን በጣም የተለመደ፣ ብዙ ጊዜ የሚከሰት፣ በተለይ ህጻናት ሐኪሞችን አብዛኛው ታካሚ የሚጎበኛቸው በላይኛው የመተንፈሻ አካል ኢንፌክሽን ምክንያት ነው።
ከነዚህ ይቅርታ አቋረጥኩት ዶክተር፣ ኢንፌክሽን ላይ እንመለሳለን። አንድ ተመልካች እናስተናግድና እንዳናቆያቸው እንመለሳለን። Hello፣ ጤና ይስጥልን።
Hello፣ እግዚአብሔር ይመስገን።
ማን እንበል፣ ከየት ነው የሚደውሉን? እንተዋወቅና።
እኔ ፍሬ ከአዋሬ ፍሬ ዘውድ ከበደ ነኝ።
እሺ።
አሁን የ10 አመት ልጅ ነው። ግን በልጅነቱ ቶንሲል በጣም እየተደጋገመ ያመዋል። በጣም እኔም ወደ ሐኪም ቤት እየወሰድኩት amoxicillin፣ ብዙ ጊዜ amoxicillin ሽሮፕ ነው የሚጠቀመው።
እሺ።
አሁን አንድ ጊዜ ግን ምን ተባልኩኝ፣ ትልቅ ነው፣ በተፈጥሮ ትልቅ ነው፣ ለዛ ነው እንትን እየተቸገረ ያለው፣ ጉንፋንም ምንም ሲይዘው ቶሎ የሚቆጣው ትልቅ ስለሆነ ነው። ከ5 ዓመት በኋላ ህመሙ ይቀንስለታል ተባልኩ። እውነት ቀንሷል። ግን አሁን አልፎ አልፎ ሲያመው በጣም ነው የሚያመው። በጣም በቃ ዝግት ነገር ነው የሚያደርገው። ምንድን ነው ማድረግ ያለብኝ ከዚህ በኋላ? ማስወጣትስ በዚህ እድሜ ይቻላል ወይ?
እሺ፣ ጥያቄ ካለ ተጨማሪ ጥያቄ ይጠይቁ ስለሆነ ዶክተር።
መጨረሻ ላይ ግን azithro የሚባል ደግሞ ሁለት ይወስዷል በዚህኛው አመት። በቃ እንትኑ አልመልስልኝ አለ amoxicillin ኑ።
እሺ፣ ጥያቄ የማብራሪያ ጥያቄ ዶክተር እየጠየቀ ነው።
እንግዲህ አሁን ተደጋግሞ የመከሰት ባህሪ በአመት እስከ ስንት ጊዜ ይታመማል? አሁን ባለበት እድሜ?
ሁለት ጊዜ።
በ2016 ሁለቴ ወስዷል። እንግዲህ ይሄ የመጨረሻ ትልቁን መድኃኒት እንትኑ አልመልስ ብሎኝ amoxicillin ኑ አልመልስ ሲለው azithromycin የሚባለውን ሁለቴ ወስዷል።
ስለዚህ ሁለት ጊዜ ተከስቷል ማለት ነው።
ሁለቴ ተከስቷል በዚህ አመት። ቀንሷል። ከ5 አመቱ በኋላ በጣም ቀንሷል። ግን በፊት በጣም ነበር የሚመላለስበት። አሁን ግን ሰበኝ መጥቷል። በጣም ዝግት ነው። በቃ ሁለቱም ዝግት ነው የሚለው አሁን ሲነሳበት።
እንግዲህ እዚህ ላይ ሁለት አይነት ነገር አለ።
እናሰናብታቸውና ምላሽ። እሺ፣ እናመሰግናለን ተመልካቻችን፣ ምላሹን ይከታተሉ። እሺ፣
እዚህ ላይ እንግዲህ ሁለት ነገር ነው ያለው። አንድ የመታፈን ሁኔታ አለ። ሁለተኛው ደግሞ እየተደጋገመ የቶንስል ኢንፌክሽን ያስቸግረዋል። መታፈኑ በየዕለቱ ከሆነ እና አፉን ከፍቶ የሚተኛ፣ የሚያንኮራፋ ከሆነ ይሄ ልጅ ችግር ላይ ነው ማለት ነው። ሕክምና ያስፈልገዋል። ሕክምናዎቹ አንዱ ወይም ዘላቂ መፍትሄ የሚያገኘው ቀዶ ሕክምና ነው። ይሄ ምንድነው? መጠኑን ሐኪም አይቶ መወሰን አለበት። ቅድም በገለጽኩት መሰረት የትኛው ደረጃ ላይ ነው ያለው? በእርግጥ መተንፈስ ይከለክለዋል ወይ? ሌሊት ያንኮራፋል ወይ? አፉን ከፍቶ ነው የሚተኛው ወይ? እነኚህ ችግሮች ይከሰታሉ የሚለውን ነገር ማጣራት ይፈልጋል። ያው መታየት ይኖርበታል። ሁለተኛው ተደጋጋሚ ኢንፌክሽን አሁን እኛ በታወቀው በምንጠቀምበት criteria ወይም ደግሞ መመዘኛ መሰረት አንድ ልጅ በአመት 3 ጊዜ ለተከታታይ 3 አመታት የተረጋገጠ የ bacterial tonsil ማለት በባክቴሪያ ኢንፌክሽን የመጣ የቶንሲል ህመም ካለበት ኦፕሬሽን ያስፈልገዋል ነው recommend ይደረጋል። ወይም ደግሞ በአመት 4 ጊዜ 5 ጊዜ እየታመመ ለ2 ተከታታይ አመታት ከተቸገረ እንደዚሁ ኦፕሬሽን ቢደረግለት ሊመከር ይችላል። በአመት 7 ጊዜ አንድ አመት ብቻ እንኳ ቢታመም ይሄ በቂ ነው። ከዛ በኋላ መጠበቅ የለበትም፣ ቢወጣለት ይሻላል የሚል recommendation አለ። እንግዲህ እንደገለጹልን በአመት 2 ጊዜ ብቻ ነው አሁን ያመዋል የሚሉት እና በአመት 2 ጊዜ ከሆነ መድኃኒቶችን ጥሩ መድኃኒቶችን እየወሰደ ማለት ለዚህ ፍቱን የሆነ መድኃኒት እየወሰደ አንደኛ ከ7 ቀን እስከ 10 ቀን ድረስ ባለው ጊዜ ውስጥ መውሰድ ይኖርበታል። ሁለተኛ ተደጋጋሚ ኢንፌክሽን በሚኖርበት ጊዜ አንዳንድ ባክቴሪያዎች አንድ የባክቴሪያ አይነት ብቻ ሳይሆን በርከት ያሉ የ bacterial ኢንፌክሽኖች ሊኖሩ ስለሚችሉ ከነዛ መሀል እንደ Haemophilus influenzae አይነት ለሌሎቹ ባክቴሪያዎች ጥበቃ ስለሚያደርግ ይህንን የሚያሸንፍ ወይም የሚያጠፋ መድኃኒት መርጦ መስጠት ይጠበቅብናል እና በሕክምና እየተከታተለ መቆየት ይችላል። መታፈኑን በተመለከተ ግን ከባድ ከሆነ፣ ከፍተኛ ከሆነ ቀዶ ሕክምና ማድረጉ ሊመረጥ ይችላል። ይሄ ነው እንግዲህ።
ቅድም ያቋረጥኩት የቶንሲል ኢንፌክሽን ላይ ነበረ። እዛ ላይ የተወሰኑ ሀሳቦች ማንሳት ይችላል።
እንግዲህ ኢንፌክሽን የቶንሲል ኢንፌክሽን ይኖራል። ግራና ቀኝ የጉሮሮ ቶንሲል የምንለው እንደገናም ደግሞ ከአፍንጫ ኋላ ያለውም የእሱም ኢንፌክሽን ይኖራል። እዛም የቫይረስ ኢንፌክሽን ይኖራል፣ እዚህም የቫይረስ ኢንፌክሽን ይኖራል። ሁለቱ ቶንሲሎች ናቸው ተጋላጮች እና ይሄ ቫይረስ ኢንፌክሽን በአብዛኛው መለስተኛ ምልክቶች ነው ያሉት። እነሱን በማስታገሻዎች፣ ትኩሳትን በማከም፣ ፈሳሾችን በመውሰድ፣ እረፍት በማድረግ መከላከል ይቻላል። በባክቴሪያ ምክንያት የሚመጣ የኢንፌክሽን አይነት ከሆነ በአብዛኛው ብዙ ጊዜ ቶንሲልን የሚያስቸግረው የባክቴሪያ አይነት beta hemolytic streptococcus የሚሉት ነው። እሱ ይህን የምናየውን በአብዛኛው ኢንፌክሽን ሊያስከትል ይችላል። ይሄ አጣዳፊ ወይም ደግሞ አጭር ጊዜ የሚቆይ ኢንፌክሽኖችን በምናይበት ሰዓት ነው። የቫይረስ ኢንፌክሽን ተከትሎ ባክቴሪያው የራሱን ስራ ሊሰራ ይችላል እና ያኔ ህጻናት በጣም ይታመማሉ። ትኩሳት ምልክት ይኖራቸዋል። የመዋጥ ህመም ይኖራል። በማበጡ ትንፋሽ እጥረት ሊያመጣ ይችላል። ወይም በአፋቸውም ሆነ በአፍንጫቸው የመተንፈስ ችግር ሊከሰት ይችላል። ይህንን ባክቴሪያ ለመከላከል ያው መድኃኒቶቹ የተለያዩ መድኃኒቶች አሉ። ከአነስተኛው እስከ ከፍተኛው መድኃኒት ድረስ ሐኪም አይቶ በወሰነው መሰረት ማከም ይቻላል።
እንደው ቀደም ሲል እንግዲህ በቫይረስ ወይ በባክቴሪያ የሚመጣውን ብለን ያነሳናቸው ነገሮች አሉ። እንዴት ነው ምናልባት ወላጆች ይህን ነገር በቀላሉ መለየት ይችላሉ ወይ ወይንስ ወደ ሕክምና ግዴታ ሄደው ነው ይህን ነገር ማወቅ የሚችሉት? እና በቫይረስ ሲሆን ሊያሳይ የሚችላቸው ምልክቶች፣ በባክቴሪያ ሲሆን ደግሞ ምናልባት ሊያሳያቸው ምልክቶችም እዛ ላይ የተወሰኑ ሀሳቦች ብናነሳ።
አሁን በአብዛኛው የቫይረስ ሕክምና የቫይረስ ኢንፌክሽን ቀለል ያሉ ምልክቶች ናቸው የሚታዩት። ትኩሳቱ ከ38 በላይ ላይደርስ ይችላል። 38 ዲግሪ ሴንቲግሬድ ሴልሺየስ ላይደርስ ይችላል። የህመም መጠናቸውም መለስ ያለ ነው። ያው ይቋቋሙታል። ቤት በሚሰጠው ሕክምና እና በማስታገሻዎች ሊቃለሉ ይችላሉ። እርዝመቱም ከ3 እስከ 5 ቀን ብቻ ሊቆይ ይችላል። ይሄ ቀለል ያለ የጉሮሮ ህመም በሚከሰትበት ሰዓት ነው እና ከጉንፋን ጋር አብሮ የሚከሰት ነገር ነው። የባክቴሪያ ኢንፌክሽን በሚኖርበት ጊዜ ምልክቶቹ ከበድ ያሉ ናቸው። ትኩሳቱ ከ38.5 ሊዘል ይችላል። ስለዚህ ትኩሳት መቀነሻ መድኃኒቶች መስጠት ይኖርብናል። ወይም ቀዝቃዛ ስፖንጅ ግንባር ላይ፣ ሰውነት ላይ ማድረግ ሊያስፈልግ ይችላል። እንደገና መዋጡም ከፍተኛ ነው። የምግብ ፍላጎታቸው ጨርሶ ይሞታል። በጣም የህመም ስሜት ይኖራቸዋል። እነኚህ ቶሎ ሕክምና ማግኘት የሚያስፈልጋቸው የህፃናት ግሩፖች ናቸው። ይህም በማየት ወላጆች ሊረዱ ይችላሉ። ግን እንደዚሁ ጉሮሮን በማየት መወሰን በጣም ይከብዳል። ለምን አንዳንድ ጊዜ ገና የመጀመሪያው stage ላይ ከሆነ ሁለቱም ቫይረስም ሆነ ባክቴሪያ የመቅላት ምልክት ያሳያሉ። እየቆየ ሲሄድ ግን የባክቴሪያ ኢንፌክሽኑ ቶንሲሎቹ ከማበጣቸውም በላይ፣ ከመቅላታቸውም በላይ እንደገና መግል ነገር የመታየት ሁኔታ ይኖራል። ያኔ የክብደቱ መጠን ይገልጸዋል። ምን አለ እዚህ ላይ አንዳንድ ወላጆች ልምዱ ይኖራቸዋል። ልጃቸው በተደጋጋሚ የሚታመም ከሆነ ከበድ ያለ ሁኔታ እስኪደርስበት ድረስ አይጠብቁም። ያ recurrent tonsillitis ወይም ደግሞ ተደጋጋሚ የቶንሲል ኢንፌክሽን የምንለው ሁኔታ የሚያሳይ ነው እና እንደነዚህ አይነት ወላጆች ያውቁታል። ምናልባት በመጀመሪያው ቀን ከፍተኛ የህመም ምልክት ሊያሳይ ይችላል። እንደ ቫይረሱ ላይጠብቁት ይችላሉ። ያልኩትን criteria ላያሟላ ይችላል። ወዲያውኑ ቀልቶ ወዲያውኑ ሊያጣድፈው ይችላል እና እንደዚህ አይነት ባለበት ጊዜ የግድ 3 ቀን፣ 4 ቀን፣ 5 ቀን መጠበቅ አለብኝ ብለው ላይሉ ይችላሉ። ወዲያውኑ ወደ ሐኪም መውሰድ ይኖርባቸዋል። የሚወስዱም አሉ። ይሄን ያደርጋሉ። እኔ እኮ እንደዚህ ሲሆን ልጄ ነጭ ነገር ወይም ጉሮሮ ላይ መግል ነገር ይታያል። አይ ከጠበቅኩትና ከሰነበትኩ ይመጣል፣ ግን ያ እስኪደርስ ስለማልጠብቅ ቶሎ ብዬ ነው ወደ ሐኪም ቤት የሚወስደው ይላሉ። እና ጉንፋንም ተከትሎ ካልመጣ በራሱ የሚከሰት ከሆነ የባክቴሪያ ኢንፌክሽን ተደብቆ የቆየው ወይም ደግሞ አዲስ የተጋባ ኢንፌክሽን ከሆነ እሱ ወዲያውኑ ምልክቶቹን በማምጣት የህመም ምልክቶችም ጉሮሮ ላይ የሚታዩ ምልክቶች ይከሰታሉ። ስለዚህ ወላጅ ለማሳከም የግድ ወደ ሐኪም ቤት መሄድ ይኖርበታል።
ምናልባት ከአኗኗራችን መካከለኛና ዝቅተኛ ገቢ ባላቸው አካባቢዎች ወይም የአኗኗር ዘይቤዎች ጋር ብዙ የመከሰት እድል አለው የሚል ነገር አይቼ ነበርና መንስኤዎች የሚሆኑ ወይም ደግሞ ያ ነገር ተደጋጋሚ የተጋላጭነት ጉዳይ እንዲጨምሩ ይሄ የአኗኗር style ኣችን፣ ሌሎች ሌሎች ነገሮች ሊኖሩ የሚችሉ ነገሮች ይኖራል።
ልክ ነው። አሁን እንግዲህ ይሄ የኑሮ ደረጃችን ይመለከታል። ብዙ ህጻናት በበዙበት ቤተሰብ፣ በጣም ጠባብ ክፍል በሆነ ቤት ውስጥ የሚኖሩ ሰዎች የመጋለጥ እድላቸው ከፍተኛ ነው። ቶሎ ቶሎም ይጋለጣሉ። ልክ እንደ vicious circle የምንለው አለ፣ ማለት አዙሪት ውስጥ ይገባል። ዛሬ አንደኛው ይታመማል፣ ከዛ በትንፋሽ ለሚቀጥለው ይጋባል። ያ ሲሻለው ወደ ሶስተኛው ይሄዳል፣ ሶስተኛው ሲሻለው ወደ አራተኛው ይሄዳል። እንደዚህ እያለ እየተሽከረከረ ቤቱም ውስጥ ላይወጣ ይችላል። ስለዚህ ይሄ ብቻ አይደለም፣ የሚመገቡት የምግብ አይነት የመከላከል አቅማቸውን ይወስነዋል እና አስፈላጊው የተመጣጠነ ምግብ ካልተገኘ፣ የፀሐይ ብርሃን በቂ ካልተገኘ፣ አየር በቤት ውስጥ እንደ ልብ ካልተንሸራሸረ ለህመሙ የመጋለጡ እድል ከፍተኛ ነው እና ያው ዝቅተኛ የኑሮ ደረጃ ያላቸውና ብዙ ቤተሰብ ያላቸው ቤተሰቦች ለዚህ ችግር የበለጠ ይጋለጣሉ። ግን ይሄ ማለት ኢንፌክሽኑ ቤት ውስጥ ካለ አነስተኛ ቤተሰብ ያለው ያው ከአባት ወይ ከእናት ወደ ልጅ፣ ከልጅ ወደ ሌላ ወንድም፣ ከወንድም እንደገና ተመልሶ ወደ ወላጅ የመሽከርከር ሁኔታ ሊኖር ይችላል እና ቤት ውስጥ ቶንሲል በትንፋሽ፣ የቶንሲል ባክቴሪያ በትንፋሽ እና የአየር ቅንጣት የመተላለፍ እድል እንደመኖር መጠን እነኚህ ሰዎች ሊቸገሩ ይችላሉ። ህመሙም በተደጋጋሚ ሊከሰት ይችላል።
በተደጋጋሚ የመከሰት ነገሩ ሲበዛ ወይም ደግሞ የተደጋገመ ሲመጣ እንደው ምንድን ሊያስከትል ይችላል? ምናልባት ዘላቂ የሆኑ ሌሎች ችግሮችም ሊያስከትል ይችላል ወይ? ይህን ከማየታችን በፊት አንድ ተመልካች ስልክ እናስተናግድና ወደ ጥያቄ እመለሳለሁ። ሄሎ ጤና ይስጥልን። ሄሎ ጤና ይስጥልን።
ጤና ይስጥልን።
እንተዋወቅ፣ ማን እንበል፣ ከየት ነው የሚደውሉን?
ዮናታን እባላለሁ ከአዳማ።
ዮናታን፣ እሺ መቀጠል ይችላሉ።
መጀመሪያ በጣም አመሰግናለሁ።
እሺ።
ጥያቄ ነበረኝና እሱን ጥያቄ ለማከል ነው።
እሺ እሺ
በአጋጣሚ ሆኖ መጀመሪያ ላይ ያነሱት ሀሳብ ህጻን ልጅ የ6 ዓመት ልጅ ነበረች እና የሚያፍን የምታንኮራፋ ነገር ከህፃንነቷ ጀምሮ ነበረባትና እየቆየ ሲሄድ ይቀንሳል የሚል ነበር የሐኪም ምክር የተቀበልነው። መቀነስ ቀንሷል፣ ግን ያው አለ still። አሁን 6 ዓመቷ ነው። አሁን በአጋጣሚ ያው ሐኪም ያው የአንገት በላይ ሐኪም ጋር ለመውሰድ እቅድ ይዘናል። ግን አንድ የተለየ እንትን እይታ ነው እያየሁት ያለሁት። አይኗ ስር እየጠቆረ በአንደኛው አፍንጫ በኩል እንትን እንደ ጉንፋን እንደሚይዝ ንፍጥ እንትን ይላል ሲያፍናት ማለት ነው። በተለያየ ጊዜ ነው። ቅድም በተባለው እንደዚህ አንድ ሁለት ብቻ ሳይሆን በተደጋጋሚ ጉንፋን በያዛት ቁጥር ይሄ ስሜት ስለሚሰማት ይሄ ሌላ ተጽዕኖ ሳለው ወይ ቅድም መፍትሄው ማሳየት ነው ለሐኪም የሚባለው ሌላስ ሌላ ተጽዕኖ ሊያመጣ ይችላል የሚል እንትን ሀሳብ ነበር ለሐኪም ለማሳየት እና እሱንም ምክር ቢለግሱልን ለማለት ነው። ሌላው ተጨማሪ ጥያቄ የህፃናት ብቻ ሳይሆን ለአዋቂም ጭምር ሰሞኑን እኔም ጭምር በ2 ቀን በጣም እንትን resist ማድረግ አቅቶኝ ነበር። ምንድን ነው ከዚህ በፊት አለርጂ አለብህ ነው የሚሉኝ ሐኪሞች እና ጉሮሮ ጉንፋን ሲይዘኝ እንትን እየወሰድኩ ነበር፣ አንቲባዮቲኮችን እየወሰድኩኝ በቀላሉ ይሻለኛል፣ ካልሆነ ደግሞ ድምፄን ሁሉ ይዘጋ ነበር። ያ አለርጂ እስከ መቼ ነው? አለርጂው እስከምን ከምንድን ነው ከቶንሲል ጋር የሚገናኘው የሚለው ጥያቄ ነው የሚሆንብኝ ብዙ ጊዜ ማለት ነው። ሰሞኑን ግን ያየኝ ሐኪም ቶንሲል ነው ያለብህ ብሎ ነው በጣም በቃ even መቋቋም አቅቶኝ ይሄ ቁርጥማት ብርድ ብርድ ይለኛል፣ ራስ ምታት የለውም እሱ ብቻ አይደለም የሚል ጥያቄ ውስጤ በነበረበት ቅድም ዶክተር አንስቶት ነበር እና የሚቆረጣጥም እግር አካባቢ ከላይ የሚያመው ታች ድረስ ደርሶ ምን ግንኙነት አለው እሱስ የሚለውን ነው። እና አሁንም አንቲባዮቲክ ወስጄ ነው የተሻለኝ ሰሞኑን ከ2 ቀን በፊት ማለት ነው። እና ያልበኛል መድኃኒቱን ከወሰድኩ በኋላ እንትኑ ግን pain ኡ እየቀነሰልኝ ነው። ከዚህ ጋር ያለውን ግንኙነት እንዲያብራሩልኝ ነው። አመሰግናለሁ።
እሺ፣ እናመሰግናለን ዮናታን ከአዳማ። ምናልባት ምላሹን ተከታተል። እናመሰግናለን በጣም።
በመሰረቱ ህጻናት ማንኮራፋት የሚጀምሩት ቀደም ብለው ሊሆን ይችላል። እስከ 3 ዓመት በአመት ባላቸው እድሜ ክልል ውስጥ በተለይ የላይኛው የአፍንጫ ከኋላ ያለው ቶንሲል እድገት የሚከሰትበት የእድሜ ክልል ነው። ከዛ በኋላም እስከ 5 ዓመት ድረስ ይቀጥላል። ከዛ ባለው የእድሜ ክልል እየቀነሰ የሚሄድ ባህሪ ያሳያል። ቶንሲልን በተመለከተ እሱም እንደዚሁ እንትልና እስከ 7 ዓመት ላይ ከፍተኛ እድገት መጠኑ ይደርሳል። ከዛ በኋላ መጠኑ እየቀነሰ በጉርምስና እድሜ ከነበረው በህጻንነት እድሜ ከነበረው የመጠን ሁኔታ በጣም ይቀንሳል እና ሁለቱም የራሳቸው የእድገት ሂደት አለ። ማንኮራፋቱ ከቀጠለ ቢቀንስም ያው ችግሩ አለ ማለት ነው። እንግዲህ በአፍ የመተንፈስ ሁኔታ ነው ያለው። በአፍንጫ የመተንፈስ ችግር እንደቀጠለ ነው። እንደገለጹት በአይኗ ዙሪያ የመጥቆር ሁኔታ ይታያል። ይሄ ለረዥም ጊዜ የትንፋሽ እጥረት መኖሩን የሚያሳይ ነው። ከ sinus ጋር የተያያዘ ነገር ነው።
የአፍንጫችን ግራና ቀኝ ያሉ የ sinus አካላትን እነሱም በዚህ ሁኔታ ላይ የራሳቸው ተሳትፎ አለ ማለት ነው። እና በአፍንጫ በቂ አየር እየወጣ አይደለም። ምናልባት በአንድ በኩል ይዘጋል። ያ መዘጋት ማለት ደግሞ አፍንጫ ውስጥም ችግር አለ ማለት ነው። በእርግጥ ማንኮራፋቱ እንደተባለው ከአፍንጫ ኋላ ካለው adenoid ከምንለው ጋር ሊያያዝ ይችላል። ቶንሲሏን ትልቅ ከሆነ እሱም እንደዚሁ ገልጸውታልና ያ ትልቅ ቶንሲል ለማፈኑ አስተዋጽኦ ያደርጋል። የቶንሲል ህመም እንዳለባት አልገለጹልንም። ስለዚህ የእሷ የማንኮራፋት ሁኔታ ነው ያለው። እንደዚህ ከቀጠለ ያው በምርመራ ይታወቃል። ምክንያቱም ዋናው ችግር በአብዛኛው በልጆች ላይ የአፍንጫ ቶንሲል ወይም ደግሞ adenoid የምንለው ይሁን እንጂ አፍንጫ ውስጥም ችግሮች ይኖራሉ። አፍንጫ ውስጥ የአፍንጫ ግድግዳ ጥመት ካለ፣ አፍንጫ ውስጥ ያሉት ለአየር ማስተላለፊያ አካላት እብጠት ካለ ወይም ሌላም የህመም ምልክት እዛ ውስጥ ካለ እሱም ማጣራት ይፈልጋል። ስለዚህ አሁን በተገለጸልን ያንም መገመት እንችላለን። ግን ምርመራ ካደረጉ በኋላ ባለሙያ ጋር ከአንገት በላይ ስፔሻሊስት ጋር ሄደው ወይም የአፍንጫ የጆሮ የጉሮሮ ሕክምና ስፔሻሊስት ጋር ሄደው እሱ ዘንድ ያው በቂ ምርመራ አድርጎ አስፈላጊውን ሕክምና ማድረግ ይቻላል። ከ6 ከ7 ዓመት በኋላም እየቀነሰ ይሄዳል። ግን ችግሩ ካለ ምናልባት ተጨማሪ የሕክምና እርዳታ ያስፈልጋል። መድኃኒትም ሆነ ወይም ከሱ አልፎ ያለውን ነገር ቀዶ ሕክምና ቢሆን ባለሙያው ነው የሚወስነው። የሰውየውን የልጅቷን አባት ጥያቄ በተመለከተ የጉሮሮ ህመም እንዳለበት ነው አሁን እንግዲህ የሚገለጸው። ምክንያቱም ትኩሳትም ነበረ፣ መቀረጣጠፍ ምልክቶች አሉ። እነዚህ በተዘዋዋሪ የጉሮሮ ኢንፌክሽን እንዳለ የሚያሳዩ ናቸው። አለርጂ ሊኖር ይችላል። ተጨማሪ የአለርጂ ምልክቶች ሌሎች ናቸው። የአፍንጫ አለርጂ ወይም ደግሞ የጉሮሮ አለርጂ ካለ ያው ሐኪም ነው የሚለየው። የአለርጂ ምልክቶች በተደጋጋሚ በተለያዩ ምክንያቶች የሚመጣ ነው። አለርጂ የሚያስከትሉ ቤት ውስጥ ብናኝ ካለ ወይም ደግሞ ተውሳኮች ካሉ ወይም የቤት እንስሳት ብናኞች ካሉ እነሱ ሊያስከትሉ ይችላሉ እና ያንን ማጣራት አድርጎ ሁለቱንም ማከም ይቻላል። አለርጂውንም የቶንሲሉንም ኢንፌክሽን።
እሺ፣ በጣም እናመሰግናለን ተመልካቾቻችን። ጤናው ቤቶ ፕሮግራማችን እየተከታተላችሁ የምትገኙት የህጻናት የቶንሲል ህመም ላይ አትኩሮታችን አድርገን አሁን ቆይታችን እንቀጥላለን። መልእክቶችን ተከታትለን ስንመለስ ያላነሳናቸውን ጉዳዮች የምናነሳ ይሆናል። አብራችሁ ቆዩ።
ይህች ዓለም የሰው ልጅ ሥራ ናት፣ የድካሙ ፍሬ። ከወገኑ ርቆ ያለ ሰው ከሀገሩ ተሰዶ ባለው ሙያና ተሰጥኦ ኑሮውን ለማሸነፍ ይጥራል። ምንም ያህል በአካል ቢርቅም ሀገሩ ነው የልቡ መገኛ። ዘመድ ወዳጅ ብሎ ካለው ላይ አካፍሎ በሞቀ ስሜት በተግባር ደርሶ ፍቅሩን ይገልጻል። አዎ፣ የትም ብንኖር ለወዳጅ ደጅ ቅርብ ነን። የኦሮሚያ ህብረት ሥራ ባንክ ለላቀ ለውጥ የቆመ።
ቀናት ወራትን፣ ዓመት ዓመታትን ሲወልዱ፣ ወገን ለለውጥ ሀገር ለአዲስ ቀን በትኩረት ሲተጋ፣ ለነገ ህልሙ ዛሬ ላይ ሲደክም፣ ሩቅ አስቦ ቅርብ እንዳያድር፣ የሚሰሩ እጆች አመድ እንዳያፍሱ የነጋዴውን፣ የባለ ሀብቱን፣ የአባወራውን፣ የእማወራዋን አደራ ተረክበን ለወገን መከታ ሆነን ከቆምንበት መንደር ሀገር ወገን ተቀይሮ ስናይ ኩራት ይሰማናል።
ዓመታት ሲያልፉ ሀገር በሥራ፣ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ተመልሰናል ተመልካቾቻችን፣ ጤናው ቤቶ ፕሮግራማችን እየተከታተላችሁ ትገኛላችሁ። ቀደም ሲል እንግዲህ የህጻናት የቶንሲል ህመም ላይ እንግዲህ መረጃዎች ወደ እናንተ እያደረስን ነው። እናንተም ተመልካቾቻችን ጥያቄዎችን እያነሳችሁ ትገኛላችሁ። 0112 742 35 ላይ አሁን የምታነሷቸው ነገሮች ካሉ ልታነሱ ትችላላችሁ። ቀደም ሲል እንግዲህ ካነሳናቸው ነገሮች አንዱ የቶንሲል ህመም በተደጋጋሚ መከሰቱ የሚያስከትላቸው ጉዳቶች ዘላቂ የሆኑ ጉዳቶች ሊሆኑ ይችላሉ። ምንድናቸው እነዛ ጉዳቶች የሚለውን በተወሰነ ደረጃ ብናይ ደስ ይለኛል። ከዚሁ ጋር ምናልባት rheumatic የልብ ህመም የሚባለው አንዱ ነው። ሌሎቹንም እንደዚሁ እያነሳ እንደው ምንድነው ሊያስከትል የሚችለው የሚለውን ብናይ ዶክተር።
አዎ፣ እንግዲህ አፍንጫ አካባቢ ካለው ከአፍንጫ ቶንሲል ወይም adenoid ከምንለው ብንጀምር እሱ የጆሮን መውጫ ቀዳዳ ይደፍናል። ያንን በማድረጉ ጆሮ ውስጥ ያለው የአየር ሚዛን ይዛባል። የአየር ግፊት ጆሮአችንን ሁል ጊዜ የ atmospheric air pressure ነው ያለው። ያ ግፊት በውስጥና በውጭ አንድ አይነት ነው። ያ በመሆኑ የጆሮ ህመምን ሊያስከትል ይችላል። የጆሮ ፈሳሽ ውስጥ ሊጠራቀም ይችላል እና ልጆች በዛ ምክንያት ህመምም መስማት መቀነስም ሊያስከትልባቸው ይችላል። ሌላው ብዙ ጊዜ አፋቸውን ከፍተው በመቀመጣቸው የጥርሳቸው እድገት የመዛባት እድል ይኖረዋል። ጉሮሯቸው የመድረቅ ባህሪ ይኖረዋል። ያንን ተከትሎ ያው ጥርስ መዛባት በኋላ ጥርሳቸውን የመጠቀም የማኘክና እንትን የማድረግ ሁኔታም የማስቸገር ሁኔታ ሊመጣ ይችላል። ያ በሂደት መስተካከል የሚገባው ነገር ይሆናል። ሌላው ብዙ ጊዜ ያ ፈሳሽ ወደ ጉሮሮ ስለማይወርድ በመዘጋቱ ምክንያት ወደ ውጭ ፈሳሹ የወጣ ሁል ጊዜ የአፍንጫ ኢንፌክሽንም ሊያስከትል ይችላል። ወይም ደግሞ አካባቢ ያሉት የአፍንጫ ግራና ቀኝ ያሉት አየር ቦታዎች sinus የምንላቸው የ sinus infection ም ሊያስከትል ይችላል እና ይሄ በላይኛው በአፍንጫ ቶንሲል ምክንያት የሚከሰቱ ችግሮች ሊሆኑ ይችላሉ።
አሁንም ላቋርጥ ነው፣ ይቅርታ ዶክተር፣ አሁንም አንድ ተመልካች እንዳናቆይ በሚል ነው። ሄሎ፣ ጤና ይስጥልን።
ያቦችልን።
ማን እንበል፣ ከየት ነው እንተዋወቅና ጥያቄ አስተያየት ካሉ መቀጠል ይችላሉ።
ኬሪያ ነኝ ከአዲስ አበባ።
ኬሪያ ከአዲስ አበባ። እሺ፣ መቀጠል ይችላሉ ጥያቄ።
እሺ ዶክተር፣ 1 አመት ከ5 ወሩ ነው ልጄ እና አንዳንዴ ቶንሲሉ ያብጣል። ማለት እኔም አለብኝ ግን ከኔ ተላልፎበት ይሁን አላውቅም፣ ግን ማለት በወር ውስጥ ሁለቴ ምናምን ራሱ ይታመማል አንዳንዴ እና ግዴታ መርፌ ካልተወጋ አይተውም እና ምንድን ነው ማድረግ ያለብኝ? ሌላ ሐኪም ቤት እንደዚህ ወስጄዋለሁ ከአንገት በላይ እና በዚህ እድሜው surgery ልንሰራው አንችልም፣ surgery ግን ይሰራል፣ ቢያንስ 2 አመት ካልሞላ ሊሰራ አይችልም አሉኝ።
እሺ፣ ስለዚህ ዘላቂ መፍትሄ
በአመት እስከ ስንት ጊዜ ይከሰታል ይሄ ህመም?
በወር ውስጥ ሁለቴም ሊመጣ ይችላል ዶክተር።
በወር ሁለት ጊዜ።
አዎ።
Okay፣ እሺ። ስንት አመት አስቸግሮታል?
ገና 1 አመት ከ5 ወሩ ነው። ማለት የኔ ቆይቷል። የኔ የሆነ ሰዓት ላይ ይነሳብኛል። እንደዚህ scarf ነገሮች አንገቴ ላይ ከጠመጠምኩኝ፣ የሚያቃጥል ነገር ከተጠቀምኩኝ ይጠፋል የኔ። የእሱ ግን በጣም አስቸገረኝ። በወር ውስጥ ሁለቴ ይመጣል።
ለምን ያህል አመታት? ለ2 አመት፣ ለ3 አመት ወይም ለስንት ጊዜ አስቸግሮታል ይሄ ነገር?
ገና አመት
የእሱ ነው የኔ?
አመት ከ8 ወሩ ነው ገና።
አመት ከ5 ወሩ ነው አሁን።
አመት ከ5 ወር በጣም ትንሽ ነው።
ነው እና ምን ባደርግ ይሻለኛል?
እንግዲህ አዎ፣ በእርግጥ
እናመሰግናለን። ምላሹን ትከታተል በቴሌቪዥን።
እሺ። በእርግጥ ይሄ እድሜ ያው ትንሽ ነው እንደተገለጸው፣ ግን ያው ክብደቱ ነው የሚወስነው። ክብደቱ ነው የሚወስነው። በሕክምና መረዳት የሚችልና እድሜው ከፍ እስኪል ድረስ መቆየት ከቻለ መጠበቁ ጥሩ ነው። በእርግጥ ከሌላው ከማንም ሊሆን አይችልም። ምክንያቱም ከአካባቢ ነው ይሄን ነገር ኢንፌክሽን የሚመጣውና እናት የመታመም ሁኔታ ካለ መጀመሪያ እናትየዋ በደንብ ታክማ ይህን ኢንፌክሽን ማጥፋት ይኖርባታል። አለበለዛ በትንፋሽ ነው የሚተላለፈው። በጣም መቀራረብ አለ እናትና ልጅ። ከእናት ወደ ልጅ የመተላለፉ እድል ከፍተኛ ነው፣ በተለይ የቶንሲል ኢንፌክሽን ከሆነ። እና መታፈን ከሌለበት ኢንፌክሽኑ ብቻ ከሆነ መድኃኒት እየወሰዱ መጠበቁ ጥሩ ነው። ከከፋ እና የኢንፌክሽኑ መጠን በጣም ከባድ ከሆነ የልጁ ክብደትና ሌላው የሰውነት ሁኔታ ደህና ከሆነ ሊሰራ የሚችልበት ሁኔታ ይኖራል። ግን ይህንን ያው ሐኪሙ አይቶ ራሱ መዝኖ የሚወስነው ነገር ነው። ስለዚህ የአንገት በላይ ስፔሻሊስቱ በወሰነው መሰረት ሕክምና ማድረጉ ይጠቅማል።
ቅድም ያቋረጥኩት የሚያስከትላቸውን ተጨማሪ ችግሮች እያየን ነበር ያቋረጥኩት።
እና አፍንጫ አካባቢ ስላለው አውርተን እሱን ገልጫለሁ። ሌላው ያው ቶንሲል ብዙ ጊዜ አብዛኛው ሰው የሚቸገርበት የጉሮሮ ቶንሲል የእሱ ኢንፌክሽን በባክቴሪያ ነው አብዛኛው የሚከሰተው አዋቂዎች ላይ ከሆነ። ልጆች ላይ ቫይረስ ይኖራል። ቫይረስን ተከትሎ ደግሞ በአብዛኛው የቫይረስ ኢንፌክሽን ሲከሰት በእሱን ተከትሎ የባክቴሪያ ኢንፌክሽን ሊመጣ ይችላል እና ይሄ በቂ ሕክምና ካላገኘ፣ በቂ ሕክምና ስንል የሚያስፈልገው የመድኃኒት የ dose መጠን እና ደግሞ መውሰድ የሚያስፈልገው የጊዜ መጠን 7 ቀን እስከ 10 ቀን ድረስ መውሰድ ይኖራል። አንዳንድ ጊዜም እስከ 14 ቀን ድረስ መስጠት የሚያስፈልግበት ሁኔታ ይኖራል እንደ ክብደቱ ሁኔታ። እና ይሄንን የሚያስፈልገውን ደግሞ የመድኃኒት አይነት በአብዛኛው እነዚህን ያጠፋሉ ተብሎ የተገመቱት መድኃኒቶች በአግባቡ ከተወሰዱ ህመሙ ወደ ከፋ ደረጃ ላይሸጋገር ይችላል። አንቲባዮቲክ በዘመናዊ አንቲባዮቲክ ጊዜ ይሄ ድሮ ከሚያስከትለው ችግር በጣም የቀነሰ ነው። አሁን እንደ ድሮ አይደለም። አንቲባዮቲክ መውሰድ ከተጀመረበት ጊዜ ጀምሮ ያው ኢንፌክሽኑ የሚያስከትላቸው ተጓዳኝ ችግሮች ቀንሰዋል። ግን በቂ ሕክምና ካልተገኘ በመጀመሪያ ደረጃ አካባቢ ያለው የጉሮሮ ክፍል የቶንሲል ቀጥሎ ያለው ክፍል ከቶንሲሉ ኢንፌክሽኑ ወደዛ የጡንቻ ክፍል ይተላለፍና መግል በመፍጠር ቶንሲሉን ወደ እንጥላችን ይገፋውና የጉሮሯችን ያለውን ቦታ በከፍተኛ መጠን ያጠበዋል። ይሄ በእኛ አገላለጽ peritonsillitis፣ ቀጥሎም ደግሞ peritonsillar abscess የምንለው አለ። የጉሮሮ ጀርባም ኢንፌክሽን ሊከሰት ይችላል። Retropharyngeal abscess የምንለው ያም እንደዚሁ ማበጥና ፈሳሽ በውስጡ የመግል ማጠራቀም ሊከሰት ይችላልና የሁለቱ መኖር በተለይ በትናንሽ ህጻናቶች ላይ ከፍተኛ የሆነ የትንፋሽ ማጠር ሊያስከትል ይችላል። Peritonsillitis ኡ የሚከሰተው ማለት ይሄ ቶንሲል እንትን የሚከሰተው ከፍ ባሉ ልጆችና በአዋቂዎች ላይ በአብዛኛው ይከሰታል። አነስተኛ እድሜ ያላቸው ትናንሽ ልጆች ላይ የመከሰት እድሉ ዝቅተኛ ነው። ሆኖም ግን መግለጹ በጣም አስፈላጊ ነው። ይሄ ምን ያስከትላል? በደንብ ካልታከመ ያ ነገር ወደ ታችኛው የትንፋሽ አካላችን እየተሰራጨ ሄዶ ሌላ የከፋ ችግር ሊያስከትል ስለሚችል ነው። እና መለስተኛ የጉሮሮ ጋር አካባቢ ያሉ መለስተኛ ቀዶ ሕክምና ማድረግ፣ የተጠራቀመውን መግል በማውጣት ከዛም በኋላ አንቲባዮቲክ በመስጠት ማከም ይቻላል። ከዛም ሕክምናውን ከጨረሰና ህመሙ ከታገሰ በኋላ ከተወሰነ ጊዜ በኋላ በኦፕሬሽን ማስወገዱ ይጠቅማል። እንደዚህ አይነት ችግር ሊያስከትል ስለሚችል ማለት ነው። የኋለኛው ከጉሮሮ ኋላ ያለው በታናናሽ ህጻናቶች ነው። እስከ 4 ዓመት እድሜ ባለው ጊዜ ውስጥ ነው ሊከሰት የሚችለው። እሱን ደግሞ በጠቅላላ ሰመመን ተሰጥቶ ያንን ፈሳሹን በማውጣት ህፃኑን ከችግሩ ሊቃለልለት ይችላል። ሌላው ከበድ ያለው ችግር የታወቁት አብዛኛው የልብ ታካሚዎች በአሁኑ ጊዜ የምናያቸው በየሆስፒታሉ ወይም ደግሞ ብዙዎቹ የኩላሊት ታካሚዎች ወይም ደግሞ የመገጣጠሚያ ህመም ያለባቸው ሰዎች በልጅነታቸው በአንድ ወቅት ቶንሲል ያመማቸው ሰዎች ይሆናሉ ተብሎ ነው የሚገመተው። እና አንደኛው ከነዛ መሀል ያለው ባክቴሪያ beta hemolytic streptococcus የሚባለው እሱ የሚያስከትለው ችግር ነው። ማለት በደንብ ሕክምና ባላገኙበት ወቅት፣ ጥያቄ አለ? እሺ፣ በደንብ ሕክምና ባላገኙበት ወቅት ይሄ ባክቴሪያ የሚያወጣው የመርዝ ሁኔታ ወይም ደግሞ endotoxin የምንለው አለ። እሱ በሰውነት ውስጥ ይሰራጭና እነኚህ ለመከላከል የሚያገለግሉትን የሰውነታችን ክፍሎች ማጥቃት ይጀምራል። ከዛ በኋላ ሰውነታችን ደግሞ የራሱ የመከላከያ አካል የራሱን አካል መጉዳት ይጀምራል። ይሄ autoimmune process የምንለው ነገር አለ። በዛ ምክንያት የልብ ቧንቧዎች ሊታመሙ ይችላሉ፣ ሊጎዱ ይችላሉ። የልብ ህመም ሊመጣ ይችላል። Rheumatoid arthritis የምንላቸው ይሄ ቁርጥማት፣ የመገጣጠሚያ ችግሮች ይከሰታል። አንዳንድ ጊዜም ከቆዳ ስር እባጮች ሊከሰቱ ይችላሉ። እነዚህ የኩላሊት ችግርም እንደዚሁ አብሮ ይከሰታል እና በወቅቱ በጊዜው ያልታከመ ወይም ደግሞ ችላ ተብሎ የታለፈ ቀለል ያለ ነገር ነው፣ መድኃኒት አያስፈልግም፣ ወይም ደግሞ የጀመሩትን የባክቴሪያ ለማጥፋት የሚወስዱትን አንቲባዮቲክ ካቋረጡ ይህ አይነት ችግር የመከሰቱ እድል ከፍ ያለ ነው እና ከተጀመረ ሙሉ ኮርስ መጨረስ ያስፈልጋል እና ካልታከሙ ደግሞ እንዲህ አይነት ችግሮች ሊከሰቱ እንደሚችሉ ማወቅ ያስፈልጋል።
እንግዲህ ቅድም ስናነሳ በቫይረስ የሚከሰቱት አሉ፣ በባክቴሪያም የሚከሰቱት አሉ ብለን ነበርና በቤት ውስጥ ልናደርጋቸው የምንችላቸው ወይም ደግሞ ህጻናት ልናግዝበት የምንችላቸው መንገዶች ምንድን ናቸው? አንዳንድ ጊዜ ጨው፣ ለብ ያለ ጨው በውሃ አድርጎ ጉሮሮን የማጽዳት ወይም መጉመጥመጥ፣ እንደዚህ እንደዚህ አይነት የሎሚ ጭማቂ መጠጣት፣ እንደዚህ እንደዚህ አይነት ነገሮች ቤት ውስጥ ወላጆች የሚያደርጓቸው ነገሮች ይኖራሉ። ምን ያህል ያግዛሉ እነዚህ ነገሮች? እንደው በሕክምና ውስጥ ምንድን ነው የሚመከረው ማለት ይቻላል?
አዎ፣ እነዚህ ያው በመሰረቱ ይጠቅማሉ። ምክንያቱም ባህላዊ መንገዶችም ያሉት ሁሎችንም ምንተዋቸው አይደሉም። ከሚጠቀሱትም ዝንጅብልም አለ፣ ጨው ውሃም አለ፣ ሌሎች ቅጠሎችም አሉ። እንደዚህ አይነት ነገሮች antiseptic solution ማለት ጉሮሮ አካባቢ ያለውን ጽዳት ለመጠበቅ ይረዳሉ። በጨው ውሃ መጉመጥመጥም ጉሮሯችን ያለውን ባክቴሪያም ሆነ ፈሳሽ ነገር አጥቦ ለማውጣት ይረዳል። ይሄ የሚሆነው በመለስተኛ ደረጃና ከባድ ህመም ባልተከሰተበት ሁኔታ ይረዳል። ከባድ ህመም ባለበት ሁኔታ መጉመጥመጡ ወይም ተጨማሪ እንትኖች ማድረጉ፣ ዋናውን ሕክምና እያደረጉ ማድረጉም ያው እሱም ስለሚያግዝ ተኪ ግን አይሆንም፣ ሕክምናውን አይተካም። ሆኖም ግን ያንን ማድረጉ ይረዳል። ሁላችንም በየቤታችን የምናደርገውና የምንጠቀምበት ነገር ነው። ለጉንፋንም ተብሎ የሚደረግ ነው እና ጉንፋንን ከተከላከል ነው የቫይረስ ኢንፌክሽኑን ከተከላከል የባክቴሪያውን ኢንፌክሽንም የመከላከል እድል ሊሰጠን ይችላል እና በዚህ አይነት መንገድ ልናየው እንችላለን። ጎልቶ የተከሰተ ኢንፌክሽን ከሆነ ግን ያው ሕክምናውን ችላ ማለት አያስፈልግም።
አሁን በዛውም ወደ ሕክምናው ብንመጣ ደስ ይለኛል። ሕክምናው ላይ ለህጻናት ሊሰጡ የሚችሉ ሕክምናዎች ምንድን ናቸው? እስከምን ድረስ ይደርሳሉ የሚለውን እዚሁ ላይ ማብራሪያ መስጠት በዶክተር።
አዎ፣ በመደበኛ የምሰጣቸው ባክቴሪያን በተመለከተ አንቲባዮቲክ ነው። ከቀላሉ ከ amoxicillin እንጀምራለን። የራሱ dose አለው፣ በየእድሜያቸው የሚሰጣቸው በእድሜያቸውና በክብደታቸው የሚሰጣለ። እንደገና ደግሞ amoxicillin ከ clavulanic acid ጋር ሆኖ የሚሰጥ የሕክምና አይነት አለ። ይሄ የሚሆነው ምንድን ነው? ያው ህጻናትን እያመማቸው ባክቴሪያ አይነት ምናልባት የ bacterial resistance ማለት ባክቴሪያው መድኃኒቱን የመቋቋም እና ተላምዶ የመቋቋም ካለው እነኚህ በ amoxicillin ደረጃ ያሉትን መድኃኒቶች መጠቀሙ ጥቅም ስለማያስገኝ amoxicillin ከ clavulanic acid ጋራ አብሮ ያለውን ቀጥሎ ባለው ደረጃ መጠቀም ይቻላል። ሌሎችም መድኃኒቶች አሉ። Cephalosporins የምንላቸው አሉ። እንደ clindamycin የመሰሉ አንቲባዮቲኮች አሉ። Clindamycin በጣም ከፍተኛ የሆነ የህመም ደረጃ ሲደርስ፣ እብጠቱ ከፍተኛ ሆኖ የጉሮሮ አካባቢ ያሉት እጢዎች ሁሉ አብጠው ውስጥም ቶንሲሉ ሌሎች መድኃኒቶች አልረዳ ባለበት ጊዜ እና mixed flora ማለት የተለያዩ የባክቴሪያ አይነቶች በጥምረት ህመሙን ያመጣሉ ብለን ከገመትን ይሄ መድኃኒት መስጠት ይኖርብናል። በተለይ ደግሞ chronic tonsillitis ካለ ወይም ደግሞ recurrent tonsillitis ካለ፣ ማለት በተደጋጋሚ የሚከሰት የጉሮሮ ኢንፌክሽን ካለ ወይም ደግሞ ያለማቋረጥ ሰዎችን በህመም ላይ የሚያቆይ የኢንፌክሽን ካለ እነዚህ መድኃኒቶች መውሰድ አስገዳጅ ሁኔታ ይፈጥራል። ይሄ ብቻ አይደለም። ይሄ መድኃኒት ለረዥም ጊዜም ተወስዶ፣ በተደጋጋሚ ተወስዶ ለውጥ የማያመጣ ከሆነ ወደ ቀዶ ሕክምና መግባቱ ወሳኝነት አለው። አንደኛው ያው ቅድም የገለጽናቸው criteria ዎች አሉ። በአመት ሶስቴ የሚታመም ልጆችን በተመለከተ ወይም ደግሞ አብሮ ሌላ ተጓዳኝ ችግር ካለ፣ መታፈን ከተመለከትን ወይም ደግሞ የእንቅልፍ መረበሽ መቋረጥ ካለ ግን እሱ ጊዜ አይሰጥም፣ በቶሎ እርምጃ መውሰድ ያስፈልጋል። በተለይ ጎልቶ የመከሰት ሁኔታ ካለ፣ ልጁ ከ10 ሰከንድ በላይ የትንፋሽ ማጠር ሌሊት ላይ ከተከሰተበት፣ በተደጋጋሚ ይሄ በ7 ሰዓት የእንቅልፍ ሰዓት ውስጥ ተደጋጋሚ እስከ 30 ጊዜ ድረስ ሊሆን ይችላል የእንቅልፍ መቆራረጥ እድል ካለ መቆየት የለበትም። አስገዳጅ ኦፕሬሽን ማድረግ የሚያስፈልገው የታካሚ አይነት ነው ይሄኛው አይነት ሁኔታ። ሌሎቹ ተደጋጋሚ ኢንፌክሽን ያሉት አሁንም እንዳልነው አዋቂዎች ላይ ተደጋጋሚ ከመጣ፣ አሁንም ከቀጠለ ወይም ከልጅነታቸው ጀምሮ አዋቂ እስኪሆኑ ድረስ የቀጠለባቸው ከሆነ እድሜ ስለማይገድበው አንዳንድ በ50 ዓመት የእድሜ ክልል ነው surgical treatment ወይም ደግሞ የኦፕሬሽን የሚያስፈልግበት ሁኔታ ሊከሰት ይችላል እና የስቃዩ መጠን እና የመደጋገሙ ሁኔታ የሚወስነው ይሆናል።
በዚሁ ወደ ማጠቃለያ ሀሳቦችም እንድንመጣ በዋናነት እንግዲህ እንደዚህ አይነት በሽታዎችም መከላከሉ ያው የተሻለ ይሆናል ተብሎም ስለሚታሰብ እንደው መከላከያ መንገዶች ይኖሩት ይሆን ወይ? ህጻናት ላይ በተለይ ደግሞ የሚከሰተውን የቶንሲል ተደጋጋሚ የመከሰት ነገር ለማስቀረት እንደ ወላጆች ይህን ቢያደርጉ ተብሎ ሊመከሩ የሚችሉ ነገሮች አሉ ወይ ዶክተር?
ያው ትልቁ ነገር ያው የግል ንጽህናን ይጠይቃል። የግል ንጽህና ወሳኝ ነው። ለሌላው ነገር የምናደርገው ጥንቃቄ አሁን በኮቪድ ጊዜ ስናደርገው የነበረው ጥንቃቄ ያ መቀጠል ይኖርበታል። አንድ ልጅ እንዳይታመም ለማድረግ የግል ንጽህናው ከመጠበቁ በላይ እንደገና አካባቢ ሁኔታ ንጹህ መሆን አለበት። በቂ አየር ያለበት ክፍል መሆን አለበት። ሁለተኛ ከታመመ ወደ ትምህርት ቤት ወይም ወደ መዋዕለ ሕጻናት መሄድ የለበትም። ለምን? በቀላሉ ሌሎችም ጋር መተላለፍ ስለሚኖር ምናልባት ወላጆች ቀለል ያለ ከሆነ የችግር ሁኔታ ያው በስራቸው ሁኔታ ወይም በሌላ በተለያዩ ችግሮች ልጆቻቸውን ወደ መዋዕለ ሕጻናት ወይም ወደ ትምህርት ቤት የመውሰድ ሁኔታ ይኖራል እና ይሄ ያው ሊታሰብበት የሚገባ ነገር ነው እና ይሄ community ውስጥ በቀላሉ የሚሸጋገር የኢንፌክሽን አይነት ስለሆነ ያ ነው። የታመመ ሰው ቤት ውስጥም ቢሆን ማስክ አድርጎ ራሱን ቢጠብቅ ጥሩ ነው። እንደዚህ አይነት ነገሮች ያው ያስፈልጋሉ። በተረፈ ሳይባባስ በጊዜ ሕክምና ማድረጉ ደግሞ ሌላው የመከላከያ መንገድ ነው።
ምናልባት በዚህ ቆይታችን ብታነሳው ጥሩ ነበር አላነሳው የሚሉት ካለ የማጠቃለያ ሀሳብ ልስጥ። በእኔ ጥያቄዎቻችን
አብዛኛውን አንስተናል። የአፍንጫ፣ የጆሮና የጉሮሮ ሕክምና በተለይ ቶንሲልና ከአፍንጫ ኋላ ያለው የ adenoid ችግር የጎላ ችግር ነው። ስለዚህ ለሱ የሚሰጠው ትኩረት ከፍተኛ መሆን አለበት፣ በታካሚዎችም ሆነ በህብረተሰቡ መካከል። ቁጥሩም ቀላል አይደለም። እንደዚያ ጥንቃቄ ማድረጉ ለኦፕሬሽን፣ ለቀዶ ሕክምና የሚዳረጉበትን እድል ይቀንስላቸዋል። ስለዚህ በከፍተኛ ትኩረት ያው በቀላሉ የሚቀጨውን የሕክምና ሁኔታ አድርጎ ያንን መከላከል አስፈላጊ ነው። ሌሎች የተነሱ ጥያቄዎችም ሆነ ሁኔታዎችን የገለጽን ይመስለኛል።
በጣም እናመሰግናለን። ተመልካቾቻችንም ስለነበረን ቆይታ እጅግ አድርገን እናመሰግናለን። ጤናው ቤቶ ፕሮግራማችን ዛሬ በተለይም ደግሞ የህጻናት የቶንሲል ህመም ላይ አትኩሮት አድርጎ ወደ እናንተ ሲደርስ ቆይቷል። እንግዳችን ሎሬት ዶክተር አበበ መላኩ የጆሮ፣ የጉሮሮና የአፍንጫ ቀዶ ሕክምና ስፔሻሊስት ሐኪም ናቸው። ስለሰጡን ማብራሪያ በተመልካቾቻችን ስም በድጋሚ ከልብ እናመሰግናለን። ታሪኩ ታዬ ከመላ የስቱዲዮ ባለሙያዎች ጋር በመሆን ጤናው ቤቶ ፕሮግራምን ወደ እናንተ በማድረስ አብሬያችሁ ቆይታ አድርጌያለሁ። ስለነበረን ቆይታ በድጋሚ እናመሰግናለን። ጤና ይስጥልኝ።
የምስራች! ትእዛዝ ታዘናል።
ጥሬ ዕቃ እኮ በቤት የለም።
ምንም ችግር የለም። ትንሽ ብድር ቢጤ ነገር ፈልጌ ነበር። ሄሎ፣ እባክህ።
ብድር የለኝም።
ብድር ወደ እርስዎ የሚመጣበት እንጂ እርስዎ ወደ ብድር የሚሄዱበት ዘመን አብቅቷል። ምክንያቱም ምቹ፣ ወደር አልባ የሆነ የዲጂታል ማበደሪያ ያለሉት።
ምቹ ዲጂታል መበደሪያ ቴክኖሎጂን በመጠቀም ያለምንም ማስያዣ በስልኮ ብቻ ብድር ያግኙ። ምቹ የልብ ጓደኛ።
አባዬ ስንት ዓመትህ ነው?
50 ሊሞላኝ ነው።
50 ዓመት ብዙ ነህ። እኔ አንተ ላይ ደርሳለሁ።
ከእኔም በላይ ታልፋለህ።
አንተ ያኔ ትኖራለህ?
እኖራለሁ። እኔ ባልኖርም መድን ሁሌ ይኖራል።
መድን ማን ነው?
የንብረቶቻችን ጠባቂ የሆነው የኢትዮጵያ መድን ድርጅት ነው። አሁን ግባ እንዳይረፍድብህ። በኋላ ስለ ኢትዮጵያ መድን ድርጅት በሰፊው እነግርሃለሁ።
ክፉ አይንካችሁ። ቤተሰብ ከችግር፣ የሀገር ሀብት ከአደጋ እንዲጠበቅ ለበርካታ ዓመታት ለሀገርም ለወገንም ዋስትና ሆነናል። ዓመታት ሲያልፉ ሀገር በሥራ፣ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።